እንኳን አደረሰን፣ እንኳን አደረሳችሁ ከልብ ከሆነ። እንኳን አደረሰን፣ እንኳን አደረሳችሁ መባባል እንዴት ልብ የሚሞላ ነገር ነው። በተለይም በአሁኑ ዘመን ከልብና ያለምንም ተቀጥላ መልካም ምኞቶችን መለዋወጥ በሚናፍቅበት ጊዜ ይህ ራሱን የቻለ ደስ የሚል ዜማ ያለው ነው። በተለይም በብዙ አግባቦች አንዳችን ለሌላችን በጎ በጎ ማሰብና መመኘት የሆነ የተቋጠረውን ገመድ በራሳችን አንገት ውስጥ ወይም መስሎ እየታየን በመሰለበት ጊዜ ለዛኛው ወገን መልካም ዕድል መመኘት የእኛን ምናልባትም የማናውቀውንና አስረዱ ብንባል የምንለው ግራ የሚገባንን የላም አለኝ በሰማይ ዕድል አሳልፎ መስጠት እየመሰለን ባለበት ጊዜ መተማመንና መግባባት ሰብአዊ የሆኑ የጋራ ባህሪያት መሆናቸው ተረስቶ በማንነት፣ በእምነትና በመሳሰሉ በአብዛኛው ኋላ ቀር ክፍፍሎች ታጥረው ባሉበት ጊዜ ከልብና ያለ ስርዝ ድልዝ እንኳን አደረሰን፣ እንኳን አደረሳችሁ መባባሉ የጎደለ ሆድ ባይሞላም ማረጋጋቱና ዘና ማድረጉ አይቀርም። አሁን አሁን ባለመኪኖች እኮ ቆም ብለው እግረኞችን ሲያሳልፉን ወገኖቻችን መሆናቸው ቀርቶ ከሌላ ቦታ የመጡ ያህል የምንገረምበት ጊዜ ነው እኮ። ቤታቸው ሊፈርስ ዕቃችሁን አውጡ ተብለው ሲያወጡ አለ አይደል ተለምዶ በነበረው የሀገር ወግ ምን እንርዳችሁ፣ እንተጋገዝ ከማለት ይልቅ ስንት ዓመት አብሮ የኖረ መንደርተኛ ጎረቤት ሳይቀር ያኛውን አልጋ ስንት ትሸጡልናላችሁ? እሱን የምግብ ጠረጴዛ ከነወንበሩ 500 ብር ልውሰደው የሚባልበት የሰው ችግርና እንግልት በትርፍና ኪሳራ የሚሰላበት ዘመን ነው እኮ። ከወራት በፊት እንዲሁ አንዲት ራሳቸውን ችለው የሚኖሩ ሴት ዕቃሽን ዛሬውን አውጪ ተብለው ሞራላቸው እንክት ብሎ አንድ ባንድ ወደ ደጅ ሲያወጡ አጠገባቸው ያሉ ሰዎች ከበው ዕቃዎቻቸውን በርካሽ እንዲሸጡላቸው ሲነዘንዟቸው እንደነበር ሲወራ ሰምተናል። ይህ ነው እንግዲህ ያለንበት ዘመን። እናም በዚህ ጊዜ ከልብ የመነጨና ጣጣ ፈንጣጣ የሌለበት የመልካም ምኞት መግለጫን የመሰለ አረጋጊ ነገር አይኖርም። አገልግሎት ለማግኘት በሚኬድባቸው ስፍራዎች በሙሉ ፈገግታና በአክብሮት የሚያስተናግዱ ሰዎች ስናገኝ እኮ መጀመሪያ ለመቀበል ትንሽ ጊዜ ይወስድብናል። ብዙ ቦታዎች አይኖቻቸው አንሞላ እያልን ይሁን በሌላ ችላ መባልና ሲብስም መመናጨቅን ለምደናልና ብዙ ነገሮቻችን የተጋነኑ ቢሆኑም በመብት ጥሰትም ሆነ በመጉላላቱ አንድም ሁለትም 21ም 22ም መጋነን ሳያስፈልጋቸው እኩል ብዙ ናቸው። አንድ ሰው ተበደለ ተጉላላ ማለት ሁሉም ሰው ተበደለ ተጉላላ ማለት ነው የሚባል ነገርም አለ። አውሮፕላን አምልጦትም መሳፈሪያ ቸግሮትም ይሁን ወይ ገና መግቢያ ቪዛ ስላልሰጠነውም ይሁን እኛ ዘንድ ይህ አስተሳሰብ የገባ አይመስልም። መቼ እንደሚገባም እሱ ይወቀው። ከ reality ው ወይም መሬት ላይ ካለው ሁኔታ ጋር ሙሉ ለሙሉ የተፋታን እየበረከትን መሄዳችን አሳሳቢ ነው። በሆነ ባልሆነው በምንጠረጥረውም ነገርም ሆነ ፈጽሞ በማናውቀው ምክንያት የምንገለማመጥ የጎሪጥ የምንተያይ ቁጥራችን እየበዛ ሲሄድ ሲበዛ ምን እስኪሆን ድረስ ነው የምንጠብቀው የምንል መጥፋታችን ምናልባትም የእውነተኛ የእርስ በርስ መልካም ምኞት መለዋወጥ ፍላጎታችን መዳከምና ብሎ መጥፋት ደረጃ ላይ መድረሱ አንድ ማሳያ ነው ብንል አያስወቅሰንም። ሁላችንም ራሳችንን የወጣልን አራትም 14ም ኒሻን የማይበቃን ጀግኖች ሁላችንም አይደለም በየቤተ ዘመዱ ጉባኤና በየአዳራሹ ድፍን ሀገር ግማሽ ቀን ቆሞ ቢያጨበጭብልን ይሄ ለእኔ በጣም ያንሳል ከማለት ወደኋላ የማንል ጣሪያ የነካን አዋቂዎች የሆን የመሰለበት ዘመን ነው እኮ። በዚህ ላይ በባዶ ሜዳ፣ በባዶ አየር፣ በባዶ ንፋስ እርስ በርስ መናናቅ የራሳችንን እውነተኛ ማንነት እንድንረሳ የሆነበት ዘመን ነው እኮ። የሚገርም እኮ ነው። የፖለቲካ ወገንተኝነት፣ ስልጣን፣ ገንዘብ፣ ማንነት የመሳሰሉት ነገሮች ሆኑና እይታችን በተለምዶ እንደሚባለው ከራሳችን አፍንጫ አርቀን እንዳናይ አድርጎን ነው እንጂ ሁላችንም ሌሎችን ናቂዎች እኛን ደግሞ አይደለም እስከ ምድር ድረስ ከምድር በታች አውርደው የሚንቁን መኖራቸውን መርሳታችን የሚያሳዝን ነው። ትልቁን አልጋ ሊያክል ምንም የማይቀር ወንበር ላይ የሚኮፈሰው ቱባ ባለስልጣን እዛ ታች ደሳሳው ጎጆ ውስጥ የሚቀመጥባት ወንበር የምትመስል ነገር ስለሌለችው ምኑንም ምናምኑንም ጎዝጉዞ አረፍ የሚለው ምስኪን በፕሪሚየር ሊግ ደረጃ እንደሚንቀው ወይም ሊንቀው እንደሚችል ቢያስብ ሰውኛ ሀሳብ በሆነ ነበር። በ25 ሚሊዮን ብር መኪና እየተንፈላሰሰ ከመኪናው ጋር መንገዱን አብሮ የገዛው ይመስል እግረኛውንም የአናሳ መኪኖች አሽከርካሪዎችንም የሚንቀው፣ የአውቶቡስ መሳፈሪያ አጥቶ ከቦሌ ጉለሌ በእግሩ የሚሄደው ምስኪን እንደሚንቀው ወይም ሊንቀው እንደሚችል ቢያስብ ሰውኛ ሀሳብ ነበር። ስለሆነም በስምና በተራ ቁጥር ተለይተን ተጠርተን ወይም በ artificial intelligence ምናምን ተበጥረን ሳይሆን ሁላችንም ሌሎችን ናቂዎች። መጀመሪያ ነገር አንተ ማነህና ነው፣ ሲጀመር አንቺ ማነሽና ነው ልንባል የሚገባን ነን እኮ። የራሳችንን ማንነት ሳንረሳ መናናቅ የስልጣኔ ወይም ዘመናዊነት መገለጫ ሳይሆን የለየለት የድንጋይ ዘመን ባህሪ መሆኑን ተገንዝበን ራሳችንንም ሆነ ሌሎችን በእውነተኛ መልካችን እያየንና እየተያየን በሙሉ ልብ እንኳን አደረሰን እንኳን አደረሳችሁ የምንባባልበት ዘመን ይናፍቀናል። አዎ አብዝቶ ይናፍቀናል። የአንዳንዱ ሰው ጠባይ እጅግ ያስደንቃል። ሲንቁት አክብሮ ሲያከብሩት ይንቃል። ሰው ሲደሰት አዝኖ ሰው ሲያዝን ይስቃል። ሲሸሹት ይቀርባል፣ ሲቀርቡት ይርቃል። እንዲያው ምን ያደርጋል ቢደረድሩ ቃል አመሉ ግራ ነው፣ ይሄ ብቻ ይበቃል ይላል አቤ ጉበኛ። ዘንድሮም እንዲሁ ነው። አመላችን ግራ የሆነ ብዙዎች ነን። ነገራችን ሁሉ ምንም የማይጨበጥና የይምሰል ማለቂያ የሌለው ድራማ የሆነ የማንጨበጥ፣ ላይ ሲሉን ታች፣ ውስጥ ሲሉን ውጭ፣ ግራ ሲሉን ቀኝ እየሆን ባዶ ከልብ ያልሆኑ የለበጣ የመልካም ምኞት መገለጫዎቻችን ሁሉ ጆሮ የሚሰረስሩ፣ የፈለግነውን ያህል ጥሩ በምንላቸው ቅጽሎች ብንሞላቸው ዜማቸው ልክ የማይመጣ ወይም ጭርሱን ዜማ የሚባል ነገር የሌላቸው ቁጥራችን ቀላል አይደለም።